ለጌታ ይሁን። አንድ ትምህርት ጀምረን ነበረ። የእግዚአብሔር መልክ እና ምሳሌ፣ አምሳያ፣ ተምሳሌት። እግዚአብሔር ሰውን ሲፈጥረው በመልኩ እንደ ምሳሌው አበጀው ስለሚል በመልኩ የራሱን መልክ ሰጥቶ እግዚአብሔር ውስጥ ራሱ እግዚአብሔር እንዲታይ የእሱን መልክ ሰጥቶ አምሳያው የእሱ ምሳሌ ሆኖ በምድር ላይ እንዲኖር ጌታ ይመስገን። እሱን የመጀመሪያን ሁለቱን አይተናል። የእግዚአብሔር መልክ ምንድን ነው የሚለውን አየን። መጀመሪያ ቅዱስ፣ ቅዱስ ማለት ምን ማለት ነው ብለናል? የተለየ፣ አምሳያ የሌለው፣ የሚነጻጸርበት የሚስተካከልበት የሌለው፣ እንዲህ አምላክ በተባሉ መደዳ ተርታ ውስጥ ያልተቀመጠ ብቸኛ የተለየ ነው። ለዚህ ነው ከማን ጋር ታነጻጽሩኛላችሁ እስተያየው ዘንድ በማን ትመስሉኛላችሁ ያለው። የመጀመሪያው ትርጉም ቅዱስ የሚለው የተለየ ነው። እኛንም ደግሞ እንደዛው በመልኩ ሲፈጥረን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ለርስቱ የተለየ ቅዱስ ሕዝብ፣ ጌታ ስሙ ይባረክ። የተለየ ወገን ብሎ ምን አለ? ቅዱስ ሕዝብ። እሱም ብለናል። ቅዱስ የተለየ ነው። ቅዱስ ንጹሕ ነው። ቅዱስ ፍጹም ነው። ቅዱስ እንከን አልባ ነው። በዚህ መልኩ ፈጠረው ይላል። ይህንንም ደግሞ ኤፌሶን ላይ አይተናል። ዓለም ከመፈጠሩ በፊት በእግዚአብሔር ፊት ቅዱስና ያለ ነውር በፍቅር እንሆን ዘንድ በክርስቶስ ኢየሱስ ምን አለን አለ? መረጠን። እሱን አይተናል። ሁለተኛ የእግዚአብሔር መልክ ምንድን ነው ብለናል? ጽድቅ። ኤርሚያስ ላይ እንደሚለው ኤርሚያስ 23:6 ላይ እግዚአብሔር ምናችን ነው አሉ? ጽድቃችን ነው። ኢሳይያስም ላይ እንደተናገሩት ጽድቅ የሥራ ውጤት እንዳልሆነ ራሳቸው ትውልዱ የእግዚአብሔር የቃል ኪዳን ሕዝብ ተናገሩ። ጽድቅ የሥራ ውጤት እንዳልሆነ፣ ሰው ጸድቆ ጽድቅን ማምጣት እንደማይችል የእግዚአብሔርን መልክ፣ አዎ ጽድቅ አለ፣ በስራ ያለ ጽድቅ አለ። ጽድቅ ተብሎ የሚቆጠር ትክክል ጽድቅ ማጽደቅ ነው። ጽድቅ ተቀባይነት ማግኘት ነው። ጽድቅ ልኩን መሙላት ነው። እና አንዳንድ ጊዜ ስራ ይሰራል። የጽድቅ ስራ ሲሰራ አይጣጣልም። አዎ ጽድቅ ነው፣ ይሄ ትክክል ነው ይባላል። ግን በሰው ስራ የእግዚአብሔር ጽድቅ ማምጣት አይቻልም፣ አይቻልም። ምክንያቱም ራሱ እግዚአብሔር የሰው ፈጣሪ እንጂ በሰዎች ስራ የተገኘ አምላክ አይደለም። ከይቅርታ ጋር አይደለም፣ እንደዛ አይደለም። ክብር ለኢየሱስ ይሁን። እና ይህንን አዩና ጽድቅን ሰሩ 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 አበጁ። በእግዚአብሔር ፊት ሲታይ ግን ጽድቃችን አሉ እንደ መርገም ጨርቅ ነው አሉ። ጽድቅ አላደረጉም ወይ? አድርገዋል። ጽድቅ ሆኖ አልተቆጠረላቸውም ወይ? ተቆጥሮላቸዋል። አብርሃምም ባመነ ጊዜ፣ እግዚአብሔርን ባመነ ጊዜ ጽድቅ ሆኖ ተቆጠረለት ነው የሚለው። ምን ሆነለት? አዎ ይቆጥራል እግዚአብሔር ያንን ጽድቅ ጽድቅ ብሎ ይቆጥራል። የጽድቅን ስራ ግን ያ ሰው የሰራው የጽድቅ ስራ ይቆጠርለታል እንጂ የእግዚአብሔርን ጽድቅ ሊያመጣው አይችልም። ጌታ ይመስገን። ጽድቅ የእግዚአብሔር ባህሪ ስለሆነ እና በመልኩ ፈጠረው ሲል ሁለተኛው እግዚአብሔር በምኑ ፈጠረው ማለት ነው? ሰው ምኑን ይዞ? ጽድቁን ይዞ። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በክርስቶስ ሆነን የማ ጽድቅ እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ፣ ጽድቃችን እግዚአብሔር ነው፣ ሌላ ጽድቅ የለንም ባሉበት በዛ እኛ ደግሞ በክርስቶስ ሆነን የእግዚአብሔር ጽድቅ ሃሌሉያ እንሆን ዘንድ ኃጢአት ያላወቀውን እርሱን በመስቀል ላይ ስለኛ ምን አደረገው? ኃጢአት አደረገው። አባቶቻችን እግዚአብሔር ጽድቃችን ነው አሉ። እግዚአብሔር ደግሞ እኛን በክርስቶስ ኢየሱስ የኔ ጽድቅ ናቸው አለ። ሃሌሉያ። ለምን? እሱ በምኑ ፈጠረን? በመልኩ። የእግዚአብሔር መልክ እኛ ውስጥ ስለተገኘ እሱን አይተናል። ዛሬ ደግሞ አጠር አድርገን የምናየው እግዚአብሔር ሶስተኛ መልኩ ፍቅር ነው። አሜን። ማንነቱ ምንድን ነው? ፍቅር ነው። እስቲ እግዚአብሔር ፍቅር ነው በሉ። ደገሙና በኃይል አንድ ጊዜ። እግዚአብሔር ፍቅር አለው አይደለም። እግዚአብሔር ማፍቀር ይችላል ይሆንለታል አይደለም። እሱ እንዳለ ሆኖ እግዚአብሔር ግን ማንነቱ ምንድን ነው? ፍቅር ነው። ከጎናቸው ያለውን ሰው እግዚአብሔር ፍቅር ነው በሉት። ድገሙና። አዎ። ስንጀምርም እንዲያያዝላችሁ ስንጀምርም እግዚአብሔር ቅዱስ የሚለውን የጀመርንበት ምክንያት አለን። ቅዱስ ምን ያለ ነው ብለናል? የተለየ፣ የሚመሳሰለው የሌለ፣ በየትኛውም ረድፍ ውስጥ አይገኝም፣ ብቸኛ ነው። እግዚአብሔር ታላቅም ታናሽም የለውም። አዎ እግዚአብሔር ታላቅ የለውም ብለን እንላለን፣ ግን ታናሽም የለው። እሱ ለማንም አንደኛ አልሆነም፣ ብቸኛ ነው እሱ። ጌታ ስሙ ይባረክ። አሜን። እንደ ወደ እግዚአብሔር የሚጠጋጋ የእግዚአብሔርን የአምላክነት ባህሪ የአምላክነት ምን የመልኩ ምሳሌ ያለው ከሱ በታች የሆነ ማንም የለም። በሰማይ በምድር እግዚአብሔር ብቸኛ ነው። እሱን እንዲያጎላልን ነው ከቅዱስ የጀመርነው። ጽድቁም ለየት ያለ ነው። አሜን። ቅዱስ ማለት ልዩ አይደል? ጽድቁም ለየት ያለ ነው። እንደውም ጌታ ኢየሱስ እኮ እንደዚህ አላቸው፣ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ መንግስተ ሰማያት አትገቡም አለ። ምን ማለት ነው? ፈሪሳውያንም በስራ በድርጊት በኑሮ የራሳቸው ምን አላቸው? ጽድቅ አላቸው። ከሱ ካልበለጠ ግን እናንተ መንግስተ ሰማያት አትገቡም። መንግስተ ሰማያት የተዘጋጀ የእግዚአብሔር መልክ የእግዚአብሔር አምሳል ለሆኑ ሰዎች ነው። እግዚአብሔር በውስጣቸው ያለ ነው። እና ደግሞ ከፈሪሳውያን የሚበልጥ ጽድቅ ያገኘ ነው ኢየሱስ ጽድቁን ስለሰጠን ነው፣ ሳንሰራ። አሜን። እስቲ የተሰጠህ ጽድቅ በሉት፣ ሰው ሰራሽ አይደለም። አሜን አትሉም እንዴ? በእቃ እንኳን እኮ እቃ ስትገዙ እቃውን ብቻ አይደለም made in የሚለውን ትፈልጋላችሁ አይደል እንዴ? እንዲሁ የኛም የተሰጠን ጽድቅ ሰው ሰራሽ አይደለም፣ እዚህ ምድራዊ አይደለም፣ ከምድር የመጣ አይደለም፣ ከሰዎች ከዚህ ከትንሿ reason faculty ውስጥ እዛ ምናምን ብሎ የወጣ ነገር አይደለም። እግዚአብሔር በምህረቱ የሰጠን ነው፣ በፍቅሩ የሰጠን ነው፣ በርህራሄው የሰጠን ነው። ሶስተኛውም እንዲያያዝ ነው። እግዚአብሔር ምንድን ነው ብለናል? ፍቅር። ሰውም ፍቅር አለው፣ ፍቅር አለው። እንስሳም ፍቅርን መለማመድ ይችላል። ፍቅርን መግለጥ ይችላል። ፍቅርን መኖር ይችላል። ፍቅር ስንል ግን እንደዚህ ሁሉን በሚያጠቃልለው አይነት ፍቅር ሳይሆን አሁንም የተለየ ፍቅር ነው እግዚአብሔር። አሜን አላችሁ? እስቲ የተለየ ነው በሉ። የእግዚአብሔር ፍቅር እግዚአብሔር ጋር ብቻ ነው የሚገኘው እና እሱ የሰጣቸው ፍቅር ጌታ ስሙ ይባረክ። መልኩ የሆኑ አምሳሉ የሆኑ እሱ ጋር ነው ያለው። እስቲ የእግዚአብሔር ፍቅር ያለው እኔ ጋር ነው በሉ። ድገሙና በደንብ በሉ። አንዴ እኔ ጋር ፍቅር አለ በሉ። ከዛ ደግሞ መጨረሻ ላይ እኔም ፍቅር ነኝ ትላላችሁ። ጠብቁኝ። አሜን። ጌታ ስሙ ይባረክ። ምክንያቱም በእግዚአብሔር የተወደድን ብቻ ስላልሆን እግዚአብሔር ምን ሰጥቶናል? ፍቅር ሰጥቶናል። ወደድኳችሁ ብቻ አይደለም ያለን፣ ፍቅሩን የራሱን ፍቅር ምን ብሎናል? ሰጥቶናል። እግዚአብሔር ፍቅር ነው። እስቲ እግዚአብሔር ፍቅር ነው በሉ። ድገሙና አንድ ጊዜ። አዎ። ያው መነሻችን ዘፍጥረት ምዕራፍ 1 ቁጥር 26 ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር። እኛ ያለንን የያዘ ሰው፣ የእኛን መልክ የሆነ ሰው፣ ሰዎች እሱን ሲያዩ እኛ ውስጡ እንድንታይ እንደኛ ምሳሌ የእኛን ባህሪ ይዞ እንደኛ ምሳሌ በምድር ላይ እንፍጠር፣ ይቀመጥ። ከዛ ምን ይበሉ አለ? ይግዙ። ጌታ ስሙ ይባረክ። ዛሬ የምናየው አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ፣ ቁጥር 8 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ የሚወደውም ሁሉ ከማ ስለተወለደ? ከማ ስለተወለደ? ከእግዚአብሔር ስለተወለደ በሉ እስቲ። ቆይ እመለሳለሁ። ከእግዚአብሔር ስለተወለደ። እስቲ ወደ እኔ ልምጣና ከእኔ የተወለደ የኔን ምን ይይዛል? ከሰው የተወለደ የሰው ምን ይይዛል? በሉ ፈቅጄላችሁ ነው። መልክ፣ ባህሪ። ከኔ ስለመሆኑ ማረጋገጫ ከኔ የተወለደ ምን አለው? ያ ዲኤንኤ የሚባል ምን ማለት ነው? እሱ ዘር። የእግዚአብሔርም ቃል እኛ ልጆቹ ከሆነን በኋላ ሲናገር ዘሩ በምናችሁ ውስጥ ይኖራል አለ። በእናንተ ውስጥ ይኖራል። የማ ዘር? እዚህም ጋር የሚለው እሱን ነው። ከእግዚአብሔር ምን ያለ የተወለደ። በደንብ ስሙ። አንዳንድ version ኖች እግዚአብሔር ወስዶ ልጆቼ ናችሁ አላችሁ ነው የሚለው። ልጆች አላቸው ማለት እንደ ማደጎ እንደሚባለው፣ እንደ ጉዲፈቻ የሚባለው አነሳና በላያችን ላይ አባትነትን አስቀመጠ ነው የሚባለው። እንደሱ አይደለም። ከእግዚአብሔር ምን ስላሉ ነው የሚለው? ስለተወለዱ። እንዴት ነው የተወለድነው ከእግዚአብሔር? ያንን ባህሪ ያገኘነው። ልብ በሉ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ጴጥሮስ ላይ ስትሄዱ ደግሞ ዳግም የተወለዳችሁት ከሚጠፋው ሳይሆን ለዘላለም ከሚኖረው ከማይጠፋው ከእግዚአብሔር ቃል ነው ነው የሚለው። ክብር ለኢየሱስ ይሁን። አሜን በሉ። እንግዲህ ዳግም የተወለድነው መገኛችን የእግዚአብሔር ቃል ከሆነ ያ ቃል ደግሞ በእግዚአብሔር ዘንድ ነበር። ያ ቃል ደግሞ እግዚአብሔር ነበር። ያ ቃል ደግሞ ሁሉን የፈጠረ ነው። ያ ቃል ደግሞ እውነትና ጸጋን ተሞልቶ በእኛ ውስጥ ያደረ ነው። ያ ቃል ለእኛ ምንጫችን መገኛችን ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 4 ላይ ሲናገር ቁጥር 5 ላይ እንዲህ ይላል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ። ምንጫችሁ እግዚአብሔር ነው። መገኛችሁ እግዚአብሔር ነው። የወጣችሁት ከሱ ውስጥ። ለዚህ ነው እዚህ ጋር ከእግዚአብሔር የተወለደ ሁሉ ምን አለው? ፍቅር አለው። ጌታ ስሙ ይባረክ። እግዚአብሔር ምንድን ነውና አለ? ፍቅር ነውና። ጌታ ስሙ ይባረክ። እንግዲህ ዳግም ስንወለድና ዲኤንኤያችን ሲታይ፣ ዘራችን ሲቆጠር፣ ያ የተካፈልነው ባህሪ ሲታይ ውስጡ ምን አለ? ፍቅር አለ። ያ ፍቅር ደግሞ የማ መልክ ነው? የእግዚአብሔር መልክ ነው። ጌታ ይመስገን። አሜን። እስቲ እግዚአብሔር ፍቅር ነው በሉ። ድገሙና በደንብ ይባላል። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ከማ ስለተወለደ? እንድንዋደድ ያደረገን ምኑ ነው? ፍቅሩ ነው። ፍቅሩ ውስጥ ጥላቻ የለም። ባህሪው ነው። መጥላት አያውቅም። ጌታ ስሙ ይባረክ። አሜን። ቁጥር 8 ላይ ምን አለ? ወዳጆች ሆይ እሺ እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። ይሄ ማለት ምን ማለት ነው? መውደድ የማይችል እግዚአብሔርን አያውቅም ነው ማለት? ማፍቀር የማይችል፣ መውደድ የማይችል እግዚአብሔርን አያውቅም ነው እንዴ? ሰው እኮ ሰውን ብቻ አይደለም የሚወደው። ፍቅር እኮ የሚገለጠው በሰው ብቻ አይደለም። ሶስት አራት የተለያዩ ፍቅር አሉ። አሁን እኔ የማወራው ስለ እግዚአብሔር አጋፔ ስለሚባለው ፍቅር ነው። ሰው ብዙ ነገር ይወዳል። Color ይወዳል፣ ምግብ ይወዳል፣ አየር ይወዳል፣ የተለያየ ነገር ይወዳል። ሰው በመውደድ የተፈጠረ ነው እና መውደድ የማይችል እግዚአብሔርን አያውቅም ሲል ይሄንን ነው ወይስ ያ የፍቅር ዘር ከእግዚአብሔር የተቀበለው ያ መልክ ያ አምሳል እሱ ውስጥ ከሌለ እግዚአብሔርን አያውቅም ነው? እስቲ ያ የእግዚአብሔር ፍቅር በእኔ ውስጥ አለ በሉ። በሉ እስቲ ድገሙና። ለየት ያለ ነው እሱ። ይኸው ልብ በሉ። ከመጀመሪያው ወዳጆችህን ውደድ ጠላቶችህን ጥላ ተብሎ ሕግ ተሰጥቷል። ማለት የመውደድ አቅም አላቸው ማለት ነው። ግን ጌታ ኢየሱስ ሲመጣና የፍቅር አይነቱ ሲቀየር፣ ያ የእግዚአብሔር ፍቅር ሲገባ እውነት እላችኋለሁ አለ። የሚወድህን ውደድ የሚጠላህን ጥላ ተብሎ እንደተጻፈ አንብባችኋል፣ ታውቃላችሁ። እውነት እልሃለሁ እኔ ግን ወዳጅህን ብቻ ሳይሆን ጠላትህንም ምን በል ውደድ አለ። ይሄ ለየት ያለ ነው። አሜን። እስቲ ለየት ያለ ነው በሉ። ምክንያቱም መጥላት አያቅም፣ አይሆንለትም። ቂም መያዝ አያቅም፣ አይሆንለትም። የለም እዛ ውስጥ።
ልዩነት አያቅም። ይሄ ስለወደደኝ ነው፣ ይሄ ስለጠላኝ ነው አያቅም። ልዩነት የለም። ለዚህ እኮ ነው ያ ትልቁ የእግዚአብሔር ፍቅር ሲገለጥ እግዚአብሔር ዓለምን ሁሉ እንዲሁ ወዷልና። ምንን ሁሉ? ዓለምን ሁሉ እንዴት እንዲሁ ወደደ። ከዓለም ላይ ካሉ ሰዎች እግዚአብሔር እንዲወዳቸው የሚያደርግ ነገር፣ የእሱን ፍቅር የሚያነሳሳ፣ ልቡን የሚያስከፍት፣ attract የሚያደርጉት፣ ወደ እነሱ ዘንበል እንዲል የሚያደርግ ምንም ነገር የለም። ዓለምን ሁሉ እንዴት እንዲሁ ወዷል። ባህሪው ነው፣ ሊጠላ አይችልም። ጌታ ስሙ ይባረክ። ለምንስ ኢየሱስ ለወደቀው ሰው መጥቶ ሞተ? ንስሐ ገብተን ይቅር በለን ብለን ጌታ ሆይ ያ የሰጠህን ማንነት ይሻላል፣ አሁን አውቀናል፣ ተጸጽተናል፣ ያለ ሰጠህን ያለ ልካችን ያለ ክብራችን ወድቀን ነው የምንኖረው፣ ወደዛ አስገባን መልሰን ብለን ንስሐ ገብተን ተጸጽተን መጸጸታችንን አይቶ ነው? No። እንደዛው በኃጢአት ውስጥ በውድቀት ውስጥ ከሰይጣን ጋር ይልቅ ቆንጆ ህብረት እያደረገ ባለበት ሰው እግዚአብሔር ሰውን ምን አለው ይላል? ወደደው። የሰው መስተካከል አይደለም እግዚአብሔርን እንደገና እንዲመጣ ያደረገው የእግዚአብሔር ፍቅር ነው። አሜን አላቸው። አሜን። አልተበደለም ወይ? እግዚአብሔር ተበድሏል፣ ተበድሏል። ትእዛዙን ብቻ አይደለም የተነካበት፣ መልኩን ነው ያበላሸበት ሰው። የእግዚአብሔርን መልክ የእግዚአብሔርን አምሳልነት እሱን ነው ያበላሸው። አያሳዝንም ወይ? ያሳዝናል። ግን ሊጠላው አልቻለም። ዋጋ ከፍሎ አዳነው። ያንን መልክ መለሰው። ክብር ለኢየሱስ ይሁን። እስቲ መልኬ ተመልሷል በሉ፣ በሉ ባካችሁ፣ እኔ ውስጥ በሉ የእግዚአብሔር መልክ ፍቅር የሆነው በእኔ ውስጥ አለ። ማንንም ልጠላ አልችልም። በማንም ቂም ልይዝ አልችልም። ማንንም ልበቀል አልችልም። የተሰጠኝ ያ ፍቅር ባህሪው መውደድ ብቻ ነው፣ ማፍቀር ብቻ ነው። መበቀል አያቅም፣ ቂም አያቅም፣ ጥላቻ አያቅም። ጌታ ስሙ ይባረክ። ሃሌሉያ። እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እግዚአብሔር ምንድን ነው? እግዚአብሔር ፍቅር ያውቃል ነው? ማፍቀር ያውቃል ይወዳል ነው? ወይስ ራሱ እግዚአብሔር ምንድን ነው? ፍቅር ነው። ማንነት ነው ፍቅር፣ ስሜት አይደለም። ግን ምን አለው? ስሜት አለው። በስሜት ይገለጣል እንጂ ፍቅር ስሜት አይደለም። የሆነ ደስ የሚያሰኝ ስናገኝ ስንሰማ ውስጣችንን ለፍቅር የሚያነሳሳ እንደሱ አይደለም። በፍጹም እንደሱ አይደለም። በስሜት ይገለጣል እንጂ ፍቅር ስሜት አይደለም። ማንነት ነው። የእግዚአብሔር መልክ ነው። የእግዚአብሔር ባህሪ ነው። ክብር ለኢየሱስ ይሁን። አሜን አሜን አላችሁ። መገለጫ አለው ፍቅር። እግዚአብሔር ምንድን ነው አለ? ፍቅር ነው። እስቲ እግዚአብሔር ፍቅር ነው በሉ። ድገሙና። ፍቅር ሰፊ ነው። ፍቅር ትልቅ ነው። የእግዚአብሔር ፍቅር የራሱ ባህሪያት አሉት። ፍቅሩ አንዱ በጎነት ነው። የእግዚአብሔር ፍቅር በጎነት ነው፣ ባህሪው ነው። ለዚህ ነው እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን ምን በጎነት፣ በጎነት ለሁሉ በጎ ነው። የእግዚአብሔር ፍቅር ለሁሉ በጎ ነው፣ መልካም ነው፣ ለሁሉ የሚመች ነው፣ ሁሉን የሚያሳርፍ ነው፣ ሁሉን አቃፊ ነው። የእግዚአብሔር ፍቅር በጎ ነው። ለክፉዎችም በጎ ነው፣ እንደነሱ ሆኖ አይገኝም። ለቸሮችም በጎ ነው፣ ሌላ ቸርነት አያመጣም። እግዚአብሔር በጎ ነው። አሜን። ክብር ለኢየሱስ ይሁን። በጎ ነው። ሁለተኛው የእግዚአብሔር ፍቅር መገለጫው ቸርነት ነው። ቸርነት የእግዚአብሔርን ፍቅር ምን ይለዋል? ይገልጠዋል። ለዚህ ነው ጴጥሮስ ላይ ቸር መሆኑን ቀምሳችሁ ከሆነ አለ። እግዚአብሔር ቸር እንደሆነ ቀምሳችሁት ከሆነ መገለጫው ነው። ወደኛ የመጣበት ነው። እግዚአብሔርን ስንቀምሰው ቸር ነው። ስጦታውን ስንቀምስ ቸር ነው። ፍቅሩን ስንቀምሰው ቸር ነው። ጌታ ስሙ ይባረክ። የእግዚአብሔር ፍቅር በጎነት ምኑ ነው? ባህሪው ነው። ቸርነት ምንድን ነው? መገለጫው ነው።
ሰላም ምንድን ነው? ደህንነቱ ነው። ለዚህ ነው ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ሃሌሉያ፣ ልባችሁና ሐሳባችሁን ምን ይለዋል አለ? ይጠብቀዋል። መጠበቅ የሚሰጥ ክብር ለኢየሱስ ይሁን። የእግዚአብሔር ፍቅር መገለጫው አንዱ ምንድን ነው? ሰላም ነው። ሰላም ምንድን ነው? ደህንነት ነው። ክብር ለኢየሱስ ይሁን። አሜን አላችሁ? እስቲ አሜን በደንብ በሉ። ኧረ በደንብ። የእግዚአብሔር ፍቅር አንዱ ደግሞ ሌላው መገለጫው ትዕግስቱ ነው። በትዕግስቱ ባለጠጋ ነው እግዚአብሔር። ትዕግስት አያልቅበትም እግዚአብሔር። ያ ደግሞ የሚያሳየው ጽናቱን ነው። ጽኑ ነው የእግዚአብሔር ፍቅር። ክብር ለኢየሱስ ይሁን። መጥቶ መጥቶ አንድ ቦታ አይሰበርም፣ አይታጠፍም፣ አታጡትም። የጸና ነው፣ ዘላለማዊ ነው። አሜን። እስቲ የእግዚአብሔር ፍቅር በሉ መገለጫዎቹ ብዙ ናቸው። በጎነት ባህሪውን ይገልጣል። ቸርነት መተላለፊያው ነው። ሰላም ደህንነቱ ነው። ፍቅር ማን ነው? ደስታ ኃይሉ ነው። የሚገርም እኮ ነው። እስቲ ኃይሉ ነው በሉ። አዎ፣ ለዚህ ነው ነህምያ ምዕራፍ 8 ቁጥር 10 ላይ እንደዚህ አታልቅሱ፣ የእግዚአብሔር ደስታ ምናችሁ ነው አለ፣ ኃይላችሁ ነው አለ። አየህ፣ እንደዚህ ናቸው። የእግዚአብሔር ፍቅር ወደኛ ሲመጣ በእኛ ውስጥም በእኛም ላይ በእኛ ሕይወትም በእንደዚህ መልኩ ይገለጣሉ። በቸርነት ይገለጣሉ፣ በበጎነት ይገለጣሉ፣ በትዕግስት ይገለጣሉ፣ በሰላም ይገለጣሉ፣ በደስታ ይገለጣሉ። ጌታ ስሙ ይባረክ። እነዚህን ሁሉ ስታዩ ያለማቋረጥ ስታዩ፣ በቀጣይነት ሲሄዱ ስታዩ ይሄ ሰው የማ ፍቅር አለው ማለት ነው? የእግዚአብሔር ፍቅር አለው። ማረጋገጫዎቹ ናቸው፣ የሚታዩበት ናቸው፣ የሚገለጡበት ናቸው። ይሄንን ነው የሰጠን። እስቲ አንተ ጋር በጎነት አይጠፋም በሉት። አንቺ ጋር ቸርነት አይጠፋም በሉት። አንተ ጋር ትዕግስት አይታጣም በሉት። አንተ ጋር ደስታ ሞልቷል በሉት። አንተ የሰላም ሰው ነህ በሉት። ያ ፍቅር የሚገለጥባቸው መገለጫዎቹ እነዚህ ናቸው ከብዙ በጥቂቱ። ይሄንን መልክ የያዘ፣ ይሄንን በምድር ላይ የሚያሳይ የሚያንጸባርቅ፣ እኔን በምድር ላይ የሚገልጠኝ የኔ ተምሳሌት፣ የኔ ምሳሌ፣ የኔ አምሳል የሆነ ሰው በዚህ ማንነት ምን ልበል አለ? እንፍጠር። ጌታ ስሙ ይባረክ። አሜን። እግዚአብሔር ይባረክ። ለክፉዎችም ምንድን ነው የሚለው እግዚአብሔር? ቸር ነው ይላል አይደል? እስቲ ቸር ነው በሉ በሉ በሉ። ሰው በደግነቱ ብቻ የሚኖር መሰላችሁ? እግዚአብሔር ቸር ስለሆነ ነው። የሰው ደግነት አይደለም የሚያኖረው። እግዚአብሔር ክፉዎችንም ካኖረ ክፋታቸው አያጠፋቸውም። እግዚአብሔር ቸር ስለሆነ፣ ቸር ስለሆነ ያኖራል። እስቲ እግዚአብሔር ቸር ነው በሉ። ድገሙና እግዚአብሔር ቸር ነው በሉ። እነዚህ መገለጫዎቹን ያዟቸው። ሌላው ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 13 ላይ ሊኖረን የሚገባውን ነገር ይነግረናል። በዚሁ ፍቅር ሊኖረን የሚገባውን ዛሬ የጌታ እራትም ስላለን ነው ቶሎ ቶሎ የሚሄደው። አንደኛ ቆሮንቶስ ምዕራፍ 13 ይህንን በደንብ ይዩት፣ በደንብ ተከታተሉ። አንዳንድ ነገሮችንም ነግራችኋለሁ በዚህ ውስጥ አብረን እናንብበው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ምን ከሌለኝ? መውደድ ካልቻልኩ ነው ወይስ ራሱ ፍቅር የሚባለው ከሌለኝ ነው? በሉ እንጂ። መውደድ ማረጋገጫ አይደለም። ሰው ሰውን ለተለያየ ነገር ሊወድ ይችላል፣ ግን ምን ሳይል እሺ፣ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። የሚገርም ነው። ሆኛለሁ። የፍቅር ሰው መሆኑ ቀርቶ ምን ሆኛለሁ? እንደሚንሸዋሸው ጽናጽል ሆኛለሁ። ቅርጹ ይኑረኝ የሰው ስም ይኑረኝ እንጂ ምን አይደለሁም፣ ፍቅር አይደለሁም ነው እኮ የሚለው። ምን ሆኛለሁ?
እንደሚንሸዋሸው ጽናጽል ሆኛለሁ። ድምፅ አለ ግን የጽናጽል አይነት። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። በሁሉ ምን ይላል? ቅድም የሰጠኋቸው አምስቶቹም እዚህ ውስጥ ታገኟቸዋላችሁ። ይጸናል። ቁጥር 8 ፍቅር ለዘላለም አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይወድቃሉ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው አለ። ይሄንን በሶስት ነግራቸዋለሁ። የመጀመሪያው ከቁጥር 1 እስከ ቁጥር 3 ድረስ የፍቅር አስፈላጊነት እመጣበታለሁ። ሁለተኛ ከቁጥር 4 እስከ 7 ድረስ የፍቅር ባህሪያት፣ ሶስተኛ ከቁጥር 8 እስከ 13 ድረስ የፍቅር ዘላለማዊነት። በደንብ ያዙት፣ በደንብ ያዙት። ማስታወሻ መያዝ ለዚህ ጊዜ ይጠቅማችኋል። ያዙ። ምንድነው የፍቅር አስፈላጊነት? ከቁጥር 1 እስከ 3 በደንብ ይዩት፣ በደንብ ይዩት። ላንብብላችሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ከነዚህ ውስጥ ሁሉ የእሱን አስፈላጊነት ያጎላዋል። ወረድ ብሎ ያለውን በደንብ ተከታተሉኝ፣ በደንብ ተከታተሉኝ። ድሆችን ልመግብ ያለኝን ሁሉ ባካፍል አለ። ቀና በሉ ወደ እኔ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ 1 2 3 4 5 ብዬ ድሆችን አምጥቼ ያለኝን 5 ቦታ አካፍዬ እኔ ለድሆች ያለኝን ሁሉ ሰጥቼ እኔ ባዶዬን ብቀር ፍቅር ግን ከሌለኝ ከንቱ ነኝ አለ። እንዴ በምን ጉልበት ነው ያለውን ሁሉ ምን ነድቶት ምን አነሳስቶት አቅሙን በምን አገኘ ትላላችሁ? ይሄ ሰው ያለውን ሁሉ ለድሆች ሰጥቶ እሱ ባዶ ለድሆች ሰጥቶ እነሱን አበልጥጎ እሱ ግን ድህነታቸውን ቢወስድ ስለ እነሱ እሱ ድሃ ቢሆን እናንተ ድሃ ከምትሆኑ በድህነት ከምትጎሳቆሉ ድሃ ሆናችሁ ከማይ እኔ የእናንተን ልውሰድ እኔ ድሃ ልሁን እናንተ ሀብታሞች ሁኑ ብሎ ያለውን ሁሉ ቢሰጥና እሱ ድሃ ቢሆን ፍቅር ከሌለው አይጠቅመውም አለ። በጣም ነው የሚገርመው። ይሄን ቃል እኮ ኢየሱስ የፈጸመው ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9ን ስታነቡት እርሱ ሀብታም ሆኖ ሳለ በእናንተ ድህነት እርሱ ድሃ ሆኖ፣ እርሱ ሀብታም ሆኖ ሳለ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ምን ሆነ? ድሃ ሆነ ይላል። ያለውን ሁሉ ሰጠ፣ እናንተ ምን ትሆኑ ዘንድ? ባለጠጎች ትሆኑ ዘንድ። እሱ ስለ እናንተ ምን ሆነ? ድሃ ሆነ። የሁሉ ፈጣሪ ሆኖ ቤት አልባ ሆነ። ሁሉም መጋቢ ሆኖ ተራበ። ሁሉን አጠጪ አርኪ ሆኖ ተጠማ። የድህነት ጥግ ድረስ መጣ። ሁሉ የእሱ ሰማይ ማደሪያ ሆኖ ጉሮኖ ውስጥ ተገኘ። የትኛውም የተወለደ ልጅ እዛ የማይገኝበት ለእናንተ ምን ትሆኑ ዘንድ አለ። ልክ እንደሱ ላድርግ ብለው ሰዎች ነው እኮ የሚለው። ያለኝን ሁሉ ለድሃ ሰጥቼ እኔ ድሃ፣ እነሱን አበልጽጌ እኔ ድሃ፣ እነሱን ሀብታም አድርጌ እኔ ድሃ ልሁን ብለው ቢያደርጉ ፍቅር ከሌላቸው ምን አይላቸውም? አይጠቅማቸውም።
እንዴ ኢየሱስ ያንን አድርጎ እኮ እኛን ጠቅሞናል አደል እንዴ? ለምንድን ነው የእሱ ትክክል የሆነው ለሌሎች የእሱን አይነት እናደርግ ብለው ያልጠቀማቸው ለምንድን ነው? ምን ስለሌላቸው? ፍቅር። ይሄንን ለሃይማኖተኞች ነው የተናገረው። ለሃይማኖተኞች፣ መልካም አድርገው መጽደቅ ለሚፈልጉ፣ ሰጥተው መጽደቅ ለሚፈልጉ፣ የሰማችሁ ነው። በድርጊታቸው በስራቸው ገነት መግባት ለሚፈልጉ ለእነሱ ምን አይላችሁም አለ፣ አይጠቅማችሁም። ፍቅር የሚያስገባ ማን ነው? መንግስተ ሰማያት ገነት የሚያስገባ ፍቅር ነው እንጂ ምን አይደለም፣ መስጠት አይደለም። መስጠት ደግሞ በመስጠትነት ተቀባይነት እንዲያገኝ፣ ሞገስ በእግዚአብሔር ፊት እንዲያገኝ፣ እኔ ለነሱ ሰጥቼ በእነሱ ገነት ገባለሁ በሚል አቆጣጠር ሳይሆን እነሱን አፍቅሮ መስጠት። ጌታ ስሙ ይባረክ። አሜን አላችሁ? ልብ በሉ እንጂ እንዴ፣ ለድሃ ሰጥቶ በድሃ መንግስተ ሰማያት የሚገባ ከሆነ ለአንድ ሀብታም ድሃ ባይኖርስ መግቢያ የለውም ማለት ነው። ድህነታቸው ለነሱ ሳይሆን ለማጠቀመ ማለት ነው። ስለዚህ ድሃ መሆናቸው ማንን ይጠቅማል ማለት ነው። ለምን በመስጠት ምን ይሉበታልና መንግስተ ሰማያት ይገቡ። እንዲህ አይደለም አለ ጌታ። አየህ፣ ያለኝን ሁሉ ለድሃ ባካፍል ፍቅር ከሌለኝ ምን አይለኝም፣ አይጠቅመኝም። ጌታ ይመስገን። እንሂድ። ስለዚህ ነው ከሁሉ በላይ ምን ያስፈለገው? ፍቅር። ከ1 እስከ 3 የምን አስፈላጊነትን አልኳቸው? የፍቅር። ከሀብቱ በላይ ፍቅር። አሜን በል እባክህ፣ አሜን በሉ። ሀብቱ ቢበዛ ምን ይሆናል? ያ የፍቅር መገለጫ ሊሆን ይችላል። ግን የሀብት ፍቅርን ሊያመጣ አይችልም። ፍቅር ሊሰጥ አይችልም። ይሄ ስጦታ ብድግ ብሎ ሰው የሚያመጣው ሳይሆን ከእግዚአብሔር የሚቀበለው ነው። ፍቅር መለኪያ የለውም። እንዲህ ከሆነ እኮ እግዚአብሔር ራሱ መለኪያ አለው ማለት ነው። ፍቅር ማን ስለሆነ? እግዚአብሔር ነው። እግዚአብሔር መለኪያ ከሌለው ፍቅርም የእሱ ፍቅርም ምን የለውም? መለኪያ የለውም። ሰማያዊ ስሪት የለበትም። ጌታ ስሙ ይባረክ። አሜን አትሉም? እስቲ እግዚአብሔር ፍቅር ነው በሉ። ድገሙና በደንብ በሉ እስቲ። አየህ፣ የምንሰጠው ፍቅር ስለሆን ነው እንጂ በሰጠናቸው ሰዎች ጽድቅ ልናስመዘግብ አይደለም። አልሰሙኝም። የምንሰጠው እግዚአብሔር ፍቅር ስለሆነ እኛም ፍቅር ስለሆንን ነው እንጂ በሰጠናቸው ሰዎች ጽድቅ ልናስመዘግብ አይደለም። አሜን። እስቲ እግዚአብሔር ፍቅር ነው በሉ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። በመስዋዕትነት እንደሚጸድቁ ለሚያምኑ ሰዎች የተጻፈ ነው እሱ። መስዋዕት ሆነው ምን ይላሉ? የአንዳንድ ቦታ አመለካከት ይሄ አለ። አንዳንድ ሃይማኖት ያስተምራል ይሄንን። መስዋዕት ሆነው ምን ይላሉ? ይጸድቃሉ። የለም። ሰማይ የተቀበለው አንድ መስዋዕትነት የማንም ብቻ ነው? የክርስቶስን ነው። ለእሳት አሳልፌ ሰውነቴን ለእሳት አሳልፌ መቃጠል አሳልፌ ብሰጥ ለነሱ ተሰውቼ እድናለሁ ብል ፍቅር ከሌለኝ ምንም አይጠቅመኝም። አያችሁ፣ ስጦታም የሰው ስራም አያጸድቅም። በመስዋዕትነትም መንግስተ ሰማያት እስቲ አይገባም በሉ። እስቲ አይገባም በሉ። በሉ እስቲ ድገሙ። በሉ በሉ በሉ። አሜን በሉ እስቲ ድገሙና። መግቢያ በሩ ኢየሱስ ብቻ ነው። ለዚህ ነው ዮሐንስ ላይ ጌታ ኢየሱስ ስለ ራሱ እንዲህ ተናገረ። የሰው ሁሉ destiny አብ እንዲሆን አብ ፈልጓል። በቃ ፈልጓል። ወልድም የመጣው ሰዎችን ሁሉ ወደ ማ ሊወስድ ነው? ወደ አብ ሊወስድ ነው። እኔ መንገድ ሕይወትም እውነትም ነኝ። እኔ መንገድ ነኝ አለ። በእኔ በቀር ወደ አብ የሚገባ የለም። አይቻልም፣ አይቻልም፣ የለም። ስለዚህ መስጠቱም አያጸድቅም፣ አያስገባም። መስዋዕት መሆኑም ራሱ ምን አይልም፣ አያስገባም። የሚያስገባው ማን ነው? አዎ፣ ልክ ያን ፍቅር ስትቀበል ላይ ዜግነት አለህ። ጌታ ስሙ ይባረክ። ሌላ ተባባሪ ነገር አያስፈልግም እዛ ለማስገባ፣ ፍቅሩ በቂ ነው።
እስቲ እግዚአብሔር ፍቅር ነው በሉ። ድገሙና በሉ ባካችሁ። አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም አለ። ቁጥር 4 ላይ ባህሪያቶቹ ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር የማይገባውን አያደርግም፣ ፍቅር የራሱን አይፈልግም፣ ፍቅር አይበሳጭም፣ ፍቅር በደልን አይቆጥርም፣ ፍቅር ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ፍቅር ሁሉን ይታገሳል፣ ፍቅር ሁሉን ያምናል፣ ፍቅር ሁሉን ተስፋ ያደርጋል፣ ፍቅር በሁሉ ይጸናል። እነዚህ ባህሪያቶቹ ናቸው። መተንተንም አያስፈልግም። ሶስተኛው ምን ብያችኋለሁ? የእግዚአብሔር ፍቅር ዘላለማዊነት፣ ፍቅር ዘላለማዊ መሆኑ እዚህ ጋር ማስረጃ ነው። ምን አለ? ቁጥር 8 ሲጀምረው ፍቅር ለዘላለም ምን አይልም? ለመቼ? ለዘላለም አይወድቅም። ያው ነው። ጌታ ስሙ ይባረክ። እነዚህ ከላይ ያያችኋቸውን የፍቅር ባህሪያትን እስከ ለዘላለም አይጎልም፣ አይለወጥም፣ አይቀየርም፣ ያው ነው። እሱን ወደ ብዙ አልሄድበትም። ቁጥር 13 ላይ መጨረሻው ላይ ነው። ስለዚህም አለ እነዚህ ስለዚህም እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ምንድን ነው አለ? ፍቅር ነው አለ። አየህ፣ እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ምንድን ነው አለ? ፍቅር ነው አለ። ጌታ ስሙ ይባረክ። ፍቅር ለዘላለም። ጌታ ይመስገን። አሜን። በእንዲህ ያለ መልክ ይሄንን የያዘ ሰው ምን እንበል? እንፍጠር። ለዚህ እኮ ነው ከትውልዱ ምን ያለ ይላል? የተመረጠ ትውልድ። ትውልድ ውስጥ እነዚህ ያሉ ነገሮች ሊኖሩ ይችላሉ። ስጋዊ ፍቅር አለ፣ ቤተሰባዊ ፍቅር አለ፣ የጾታ ተቃራኒ ፍቅር አለ፣ ከቁሳቁስ ለተለያየ ነገር ፍቅር አለ፣ መውደድ አለ። ግን የእግዚአብሔርን ፍቅር የሚያክለው የለም። ይሄ በትውልድ ውስጥ ያለ ከትውልዱ ለየት ያለ ወይም የተመረጠ ትውልድ፣ የተለየ የንጉሥ ካህናት እያለ የሚለን ከዛ አይነት የተለየ ፍቅር ስላለ ነው። ጌታ ስሙ ይባረክ። አሜን። እስቲ ያ ፍቅር በእኔ ውስጥ አለ በሉ። ድገሙና ባህሪያቶቹ በእኔ ላይ አሉ በሉ። በሉ ባካችሁ። እስቲ ድገሙ። በሉ በሉ ባካችሁ። ይሄ የፍቅር መጽሐፍ ይባላል። አንብቡት። አንደኛ ቆሮንቶስ ምዕራፍ 13 ሙሉውን አንብቡት። ሙሉውን አንብቡት። እኛ ጋር እንዴት ደረሰ? እግዚአብሔር እኛን መውደድ ብቻ አደለም ለካ ራሱ ባህሪውን ፍቅርን ሰጥቶናል። ፍቅር እኛ ውስጥ አለ፣ ይኖራል። አዎ ባህሪዎቹ ደግሞ እነዚህ ያየናቸው ናቸው። እነሱ የግድ ከሰው ሁሉ ጋር ምን ማለት አለባቸው? መገለጥ አለባቸው፣ መታየት አለባቸው። ለሚረግምህ ቸር መሆን አለብህ። የሚገርም እኮ ነው። ለሚባርክህም ብቻ አይደለም፣ ለሚጠላህ ደግ መሆን መቻል አለብህ። ለሚወድህ ብቻ አይደለም። ያ የማንን መልክ ያሳያል? የእግዚአብሔርን። እግዚአብሔር የሚወዱትን ብቻ የሚወድ አምላክ ነው። የሚጠሉትን አይወድም። ማንን ነው አሳዶ ያዳነው? እንደውም ዛሬም ራሱ እጁ ተዘርግቷል ለሚለው ሮሜ ላይ ለነማን ነው? ለአመፀኞች ልባቸው ለደነደነ ለነሱ ቀኑን ሙሉ የእግዚአብሔር እጅ ምን ብሏል ይላል? ተዘርግቷል። ምን ለመቅጣት ነው ወይስ ለማቀፍ ወደ ራሱ ለመሳብ? ጌታ ስሙ ይባረክ። አሜን። ለሚወዱት ብቻ የተለየ ትኩረት የለውም፣ የተለየ attention የለውም። እግዚአብሔር ለሁሉም እኩል ነው። ክብር ለኢየሱስ ይሁን። ለክፉዎችም ምን ስለሆነ ቸር ነው። አንደኛ ዮሐንስ ምዕራፍ 3 እሱን እናይና ወደ ሌላው እንሄዳለን። አንደኛ ዮሐንስ ምዕራፍ 3 የእግዚአብሔር ልጆች ተብለን ልንጠራ ቁጥር 1 አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን። እስቲ ይህንን በደንብ አስተውላችሁት። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት እንደወደደን እዩ ነው የሚለው።
አየት አድርጉ መጽሐፋችሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት እንደወደደን እዩ ነው የሚለው። ምንድን ነው የሚለው? እንደሰጠን። ፍቅር ነው የተሰጠን፣ ወደደን አይደለም። ስለ ባህሪ ነው፣ ስለ ማንነት ነው እያየን ያለ ነው። ፍቅሩን ምንድን ነው ያለን? ሰጠን። ያ ፍቅሩ ምኑ ነው? መልኩ ነው፣ ባህሪው ነው፣ ማንነቱ ነው። እሱን ነው የሰጠን። ከዛ ምን አለ? እንዲሁም ነን። ምንድን ነን? እስቲ ፍቅር ነን በሉ። አረ በጌታ እስቲ ፍቅር ነኝ በሉ። እኔ ፍቅር ነኝ በሉ። ድገሙ እስቲ በሉ ባካችሁ። ይህንን ማለማመድ መቻል አለብን። ይህንን መናገር መቻል አለብን። ለዚህ conscious መሆን መቻል አለብን። አብ የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር እንዴት ያለ ፍቅር እንደሰጠን እዩ። ይኸው እይ፣ ራስህ ውስጥ እይ፣ የሚታይ ነው። ይኸው ተመልከተው። እንዲሁም ደግሞ ነን። ያ ፍቅር ምን አድርጎናል? ልጆች መወደዳችን ሳይሆን ልጅ ያደረገን የተሰጠን ማንነት ነው። አሜን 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 በሉ እስቲ። የእግዚአብሔር መልክ ያደረገ መወደድ ሳይሆን የተሰጠ ፍቅር ነው በሉ። በሉ ባካችሁ። እሺ ለራሳችሁ በሉ። የእግዚአብሔር ልጅ ያደረገኝ በሉ መወደዴ ብቻ ሳይሆን የተሰጠኝ ፍቅር ነው። የተሰጠኝ ፍቅር የእግዚአብሔር መልክ ነው። የእግዚአብሔር ባህሪ ነው። ያ የእግዚአብሔር መልክ፣ ያ የእግዚአብሔር ቃል ስጋ ለብሶ ሲመጣ የእግዚአብሔር ልጅ እንደተባለው እኔም ከዛ ቃል ዳግም ስወለድ ቃል ውስጥ የነበረ ፍቅር ወደ እኔ ሲገባ ማንነት ሲሆነኝ ልክ እንደ ኢየሱስ እንደ እግዚአብሔር ልጅ እኔም ልጁ ሆንኩለት። አሜን አሜን በሉ። በጣም ነው የሚገርመው እኮ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። እዚህ ጋር ሁለት ነገር ልናገር። ሳምንት ምሳሌ ናስቲ ሁለት ልጆቼ ልጥራ፣ ሲፈንም ናስቲ እስሩ ናስቲ። ልዩነቱን በደንብ አሳያችኋለሁ። ይሄ ልጄ ነው፣ በቃ እኔ የወለድኩት እዛ ጋ ታሜ ልጄ ነው፣ ሲፈን ልጄ ነው። ሄዳችሁ ዲኤንኤ ብታስመረምሩ በቃ እኔ አባት እንትን ነው፣ ድራማ ነው። እሺ እኔ አባት እንደሆንኩ እኔ ሳልሆን እነሱ ውስጥ ያለው ያወራል። ተመስገን ጌታ። እሺ መጥተው ሲጠይቁህ አባቴ ነው በል፣ እምቢ ካሉ አልቅስ። አልለውም አልለውም፣ ዝም ነው። እሱ ውስጡ ያለው ያወራል። እኔ ምኑ መሆኔ አባት ነው፣ ውስጣቸው ያለ ያወራል። እና ምኖቼ ናቸው? ልጆቼ ናቸው። ይሄን ደግሞ ወደድኩት፣ እንዲሁ ወደድኩት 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 እና ልጄ ላደርግ ፈለግኩ። በእኔ ስም አስጠራሁት፣ ልጄ ሆነ። ለአባትነት ለሶስቱም አባት ነው። በደንብ ስሙ። ለልጅነት ሶስቱም ልጆቼ ናቸው። ይሄንን ምን ስላልኩት? ስለወደድኩት። እነዚህንስ ስለወለድኳቸው። ምንድን ነው ልዩነቱ? ፈቀድኩ አባትነት ለመሆን ልጅነቱን ተቀበል። ውስጥ ግን የኔ ዘር እሱ ውስጥ፣ የእሱ ዘር እኔ ውስጥ፣ ግን ከልጅነት ምን ይከለክለዋል? ምን እስካለ እስከ ወለድ ድረስ። እየሰማችሁ ነው? እግዚአብሔርም እንደዚህ ስለወደደን አይደለም ልጅ ያደረገን። እየሰማችሁ ነው? ምን ስላለ? ስለወለደን። እሱ ውስጥ ምን አለ? እነሱ ውስጥ ምን አለ? እስቲ ዘር በሉ ባካችሁ፣ በሉ እንዴ በሉ ልብ በሉ። አሁን ያለኝን ላካፍል። ይሄም ልጄ ነው፣ ይሄም ልጄ ነው፣ ያም ልጄ ነው። በሙሉ ማካፈል ይችላል። ይሄም እኩል ይካፈላል፣ ይሄም እኩል ይካፈላል፣ ይሄም እኩል ይካፈላል። ምን ስለተባለ? ልጅ ብዬ ስለጠራው። እሱስ በምን አገኘው? ምን በማለት? በመወደድ ነው ያገኘው። ዘሬ ግን በማን ውስጥ አለ? መልኬን ግን የያዘ ማን? ውስጥ ያለውን የኔን ባህሪ ግን የያዘ ማን? ንገሩኝ እንጂ። በሉ በሉ። አሁን ልብ በሉ። እኛን በዛ ቃል ስታዩት መወደዳችን ነው የእግዚአብሔር ልጆች ያደረገን ወይስ መወለዳችን? በመወደድና በመወለድ ልጅነትን ባገኙ መካከል ያለውን ልዩነት አያችሁ? ዘሩ በእነሱ ውስጥ ይኖራል። ጌታ ስሙ ይባረክ። ልብ በሉ። ከዛ ምንድን ነው ያለው? ዘፍጥረት ላይ ነው። የመጀመሪያውን miss እንዳታደርጉ። ባለፈውም ደጋግሜ ነግሬያችኋለሁ። በመልካችን እንደ ምሳሌያችን እንፍጠር። ሰሞኑን ያየናቸውን ቅዱስ፣ ጽድቅ፣ ፍቅር አደረገና ምን በሉ አለ? ብዙ ተባዙ አደል? አሁን ሶስቱንም ልጆች አያችሁ። ታሜ እዚህ ጋር ልጅ አለ፣ ሲፈን እዚህ ጋር አለ፣ እስሩ እዚህ ጋር አሉ። ብዙ ተባዙ ብል ማን ማንን ነው የሚያባዛው? ንገሩኝ። ሶስቱም ልጆቼ ናቸው። ሁለቱ ማንን ነው የሚያበዙት? እኔን። እስሩስ ራሱ የለሁማ እኔ እሱ ውስጥ። ምን ሆናችኋል? ምን እንደሰጠን ቢገባን። ጌታ ስሙ ይባረክ። አሜን በሉ ባካችሁ። በምን ልክ እንዳመጣን ቢገባን፣ በምን ልክ እንደሰራን ቢገባን፣ ጌታ ስምህ ይባረክ። እስቲ አትቀልድ፣ አንተ የእግዚአብሔር መልክ ነህ በሉት። በሉ ባካችሁ። አንተ የእግዚአብሔር መልክ ነህ በሉት። በደንብ ያዘው በለው። አየህ፣ ልብ በል። አሁን ስለሚበላ ወራሽ ስለሆን ነው ምን ስለሚበላ ስለሚጠጣ እግዚአብሔር ስለሰጠን ተዉት እሱን፣ ተዉት እሱን። እሱ አይደለም የመጀመሪያው ነገር። ምኑ ነው? መልክ። የመጀመሪያው ነገር ማንነት፣ የመጀመሪያው ነገር አምሳል። ጌታ ስሙ ይባረክ። እግዚአብሔር ለክፉዎችም ምንድን ነው? ቸር ነው። የሰማይ ወፍ ይመግባል እግዚአብሔር። የትኛው ነው መልኩ ሆኖት የሚመግበው? እግዚአብሔር ልቡ ያለበት ላይ ልባችንን እንጣል። ከሚበላ ከሚለበሰው ከቁሳቁስ ነገር እናንሳ። ማንነት ላይ ትኩረት እንስጥ። አሜን አላችሁ? አሜን በል እባክህ። ክብር ለኢየሱስ ይሁን። በደንብ ስሙ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ምንድን ነን? ፍቅር ነን። ያ ፍቅር ደግሞ ምን አድርጎናል? ልጆች። ልብ በሉ አለና፣ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ዓለም በምንድን ነው የማያውቀን? ዓለም ሁሉ እኮ እንደ ሁሉ ባለን ዓለም እግዚአብሔር አባቴ ነው እኮ ትላለች፣ ትላለች እኮ። እንዴ እናንተ፣ እግዚአብሔር እኮ አባት ነው አይደለም ወይ ትላለች እኮ። የሆነ ነገር ልናገር ነበረ፣ እግዚአብሔር ረድቶኛል። በደንብ ውስቲ ጸሎቶቻችንንም ውስቲ ሌሎች የሚጸልዩትንም ውስቲ ምንድን ነው? እኔም እኮ እላለሁ እዚህ ጋር አይደል፣ አባታችን ሆይ በሰማይ የምትኖር ማለት እችላለሁ። አባቴ ሆይ እያልኩ እላለሁ እኮ፣ እንዴ እላለሁ እላለሁ። ምን ሆናችኋል? እንላችኋል። እኔ እላለሁ እኮ፣ በደንብ ነው የምለው ይባላል።
ምን ችግር አለ? ግን ይኸው የሚለውን ደግሞ ስማ ስማ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱንም እንደምንመስል እናውቃለን። እየሰማችሁ ነው። ሲገለጥ ማንን ነው የምንመስለው? እርሱን። ሲገለጥ የእርሱን ማንነት ይሰጣችኋል አይደለም ያለው። ሲገለጥልህ ሲገባ የዛን ቀን እሱ እንዳለ ፊት ለፊት ስታየው ልክ እሱን እንደምትመስል ደግሞ ታውቀዋለህ። ያንን የት ነው ያደረገው? እዚህ ምድር እያለህ። አሁን ያለህ ማንነት የእሱ መልክ ነው። አሁን ያለህ ማንነት የእሱ አምሳያ ነው። ክብር ለኢየሱስ ይሁን። ይሄንን ማንነትህን ግን ዓለም ምን አይለውም አለ፣ አያውቀውም። ለምን አያውቀውም? እሱን እንዳላወቁት አንተን አያውቁህም። ኢየሱስንም አላወቁት። አውቀውትስ ቢሆን የክብርን አምላክ ምን ባላሉት ነበር? ባልሰቀሉት ነበር። አያውቁትም። እኔ ግን አይወቁ ችግር የለም። የሚያሳዝነው ዓለም ስላላወቀን ማዘን የለብንም። የሚያሳዝነው እኛ ራሳችንን ባናቅም፣ ራሳችንን አውቀን ባንኖር፣ ራሳችንን አውቀን በዛ ልክ ባንቀበለው፣ በዛ ልክ ባናየው፣ ለራሳችን በዛ እግዚአብሔር በሰጠን ልክ ክብር ባንሰጠው፣ በዛ ባንቆጥረው ያሳዝናል። ዓለም ስላላወቀን አይደለም፣ ኢየሱስንም አላወቁት። ለምን? ያ የተሰጠን ማንነት ስጋ ውስጥ እንጂ ስጋ ላይ አይደለም፣ ውስጥ ነው፣ ውስጥ ነው። ይሄ ስጋ ሊናገረው፣ ይሄ ስጋ ሊገልጠው አይችልም። ስለዚህ አሁን ሌላ አይን ያስፈልጋል። የስጋ አይናችን ሁሉ እዚህ ጋር ያለው ቁጭ ያለው ይህንን ነው የሚያሳየን። አስቡ እስቲ አንድ ቀን ሄዳችሁ ጠዋት ወይ የሆነ ቦታ ልትወጡ ስትሉ ያው መስታወት ያስፈልጋል፣ በመጠኑ እኛ የምንሞካክረዋለን። እና ሄዳችሁ የትኛውን ነው ልታዩ? ስለ የትኛውስ ነው የሚያወራላችሁ? ስለ ውጭው። ያውም የጀርባ እንኳ አያሳያችሁም። የፊት ጥላ ጥላ የሚያረፈበትን አያሳያችሁም። ለሱ የታየውን ነው የሚያሳያችሁ። አደል እንዴ? አደል? አደለም ወይ? አደለም ወይ? አዎ። ሌላ ደግሞ ብርሃን አለ። እሱም ብርሃን ስላለ ሌላ ደግሞ ብርሃን አለ። ሌላ ብርሃን የሚፈልግ አለ ደግሞ X-ray። X-ray ደግሞ ይሄን የፊቱን አያሳያችሁም አይደል? የየቱን ነው? የውስጡን ነው። አሁንም ግን አልደረሰበትም። አጥንት ሊያሳይ፣ ጅማት ሊያሳይ፣ የተሰበረ የተሰነጠቀ crack ያንን ሁሉ ሊነግርህ ይችላል። ሌላ ብርሃን ደግሞ ገብቶ ከዚህ አልፎ ገብቶ የውስጡን ሊያሳይ ይችላል። Still ያ ብርሃን አሁንም ምን አላለበትም፣ አልደረሰበትም። ሌላ የመንፈስ አይን ያስፈልጋል። ክብር ለኢየሱስ ይሁን። ከዚህ ሳይቀር ውስጥ ድረስ ሁሉን አጥርቶ የሚያይ የሚያውቅ በዛ መንፈስ አይን ውስጣችንን ካየን የምናየው የእግዚአብሔርን ፍቅር ነው። ውስጣችን የምናየው ያ የእግዚአብሔር መልክ የሆነውን ሰው ነው። ክብር ለኢየሱስ ይሁን። አሜን አላችሁ። አቤት እግዚአብሔር ለሰው ልጅ ያለው ፍቅር፣ አቤት እኔን እንደሚወድ እንደነቃለን። መወደዱ ላይ ብቻ ነው እኮ ቆምን እኮ እዛ ጋ። መልኩ እኮ ነህ፣ መልኩ እኮ ነሽ። ጌታ ስሙ ይባረክ። አሜን አሜን አትሉ? እስቲ አሜን በሉ። እስቲ እኔ እግዚአብሔር መልክ ነኝ በሉ። ድገሙና አሜን። ይሄ መልክ እንዴት መጣ? ተመልሶ አዳም ላይ ያው የእውነት እንደ አዳም አሁን የኔም መልክ መጥቷል፣ ተመልሷል። አዳም ላይ ያ መልክ ስለጠፋ አዳም የለም አሁን እኔን ዘሩን ትውልዴን ቆጥሮ ግን ከ2000 ዓመት በፊት ያንን መልክ ለማምጣት ለመመለስ እግዚአብሔር ዋጋ ሊከፍል መጥቷል። እንዴት መጣ ያ መልክ? በምን መጣ ያ መልክ? እንዴት ነው ወደ እኔ የደረሰው? ቃሉን አንብቤ ሆንኩኝ? ሰዎች ስላሉኝ ነኝ? ወይስ ምንድን ነው የተደረገው? እኔ ያንን መልክ እንድመስል ተመልሼ የእግዚአብሔር መልክ ተምሳሌቱ፣ ምሳሌው፣ አምሳያው የሚገርም ነው። የእግዚአብሔር ባህሪ የሚታይበት የሚገለጥበት ሰው ሆኜ በምድር ላይ በዚህ ምድር ላይ እንድመላለስ ከዚህ ምድር ብድግ ብዬ የሄድኩ ቀን በምንም ይሁን በምንም ሲሄድ ሲኦል መግባት እንዳልችል ያደረገኝ፣ በአብ ቀኝ ያስቀመጠኝ፣ የገነት ሰው ያደረገኝ፣ ያንን ያገኘሁት እንዴት ነው? እንዴት ነው? እንዴት ነው? ቀላል ይመስላል፣ ግን ከባድ ነው የመጣንበት። ያ የመጀመሪያው አዳም ከመልኩ እንዴት ወጣ የሚለውን ማየት። እንዴት ነው መልኩን ያጣው? እንዴት ነው የጎደለው? እንዴት ነው ከእግዚአብሔር ጋር ያለውን ህብረት አጥቶ ተላቆ ያ ተቆርጦ ተሰብሮ ተለያይቶ ከሰይጣን ጋር ማህበርተኛ የሆነው? እና እስካሁን ድረስ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እና 10 እንደሚናገረው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ተብሎ ልዩነት የፈጠረ፣ እኔን ከዲያብሎስ ልጅነት አውጥቶ ወደ እግዚአብሔር ልጅነት ያስገባኝ፣ በዲያብሎስ ልጆች በተባሉ መካከል ስገኝ እኔን ልዩ ያደረገኝ፣ እነዛ ላይ ሌላው ሲታይ እኔ ላይ እግዚአብሔር እንዲታይ ያደረገኝን ነገር የተቀበልኩት እንዴት ነው? መቼ ከኔ ጋር ተገናኘ ያ? እኔ ይገርመኛል የእውነት። ዛሬ ዝንጥ ብለሃል። ዛሬ ዝንጥ ብለሻል። ነፍስም አልቀረልሽ። ዝንጥ ብለህ እኔ ሁሌ እንዲህ ነኝ። በልብስ አይደለም፣ በልብስ አይደለም፣ በልብስ አይደለም። ምን ሆነህ ነው ዛሬ ደግሞ ልብስ እንዲህ እንዲህ ራስን ጣል ጣል? No፣ እሱም አይደለም። ከፍታና ዝቅታው ልብስ ጋር አይደለም፣ ውጫዊ ነገር ጋር አይደለም። ልዩነት ያለው የተሰጠን ፍቅር ጋር ነው፣ መልኩ ጋር ነው። ወርቅ ብትለብሱ ከፍ አያደርጋችሁም። ጨርቅ ብትለብሱ አያወርዳችሁም። አሜን በል እባክህ። የኔን ስጋ ለብሶ ስለመጣ እኮ ኢየሱስ አምላክነቱን እኔን አላደረገውም። ክብር ለኢየሱስ ይሁን። በስጋ ውስጥ ክብር ለኢየሱስ ይሁን። ማን ሆኖ መጣ? አምላክ። እሱ ዋጋ የሚሰጠው ስለሚበላው፣ ስለሚጠጣው፣ ስለሚያድርበት አይደለም። የምታድርበት ቤት አለህ እንዲያሳየን ሲሉት ምንም እኮ አልከበደ። ሰማይ የሚያክል ማደሪያ ለቆ መጥቶ አሁን በወርቅ በምን በእንቁ በ diamond ብትሰራለት ምን ይደንቀዋል? ምን ማደሪያ የለኝም አለ እኮ። ሲያቀለው እኮ ነው። ያንን ጥሎ እኮ ነው የመጣው። የትኛው ቤት አሁን ብርቅ ሊሆንበት ነው ኢየሱስ? አዎ አለኝ። እንዲህ አታውቅም እንዴ እኔም ቤት እና ላሳይህ እንጂ። ኦ የለ። ወፎች እኮ ጎጆ አላቸው አይደል? ቀበሮች እኮ ጉድጓድ አላቸው። ይሄ የሰው ልጅ ራሱን የሚያስጠጋበት የለውም እኮ አለው። ምን ማለት ነው? ድህነቱን ብቻ የሚያሳይ እሱን እኮ ሊሸከም ካለ፣ ሊያስገባ ካለ በእሱ ክብር ልክ የሚመጥን እዚህ ምድር ላይ የለም። ማኮርታ ቢነሃና ለእኔ ይገባል ብዬ የምለው የለም። ይልቁኑ ለእኔ የምትገባ መቅደሴ፣ ቤቴ አንተ ነህ። አንተን ልሰራ ነው የመጣሁት። አንተን ቤቴ አድርጌ ልገልጥ ነው የመጣሁት። አንቺን መቅደሴ አድርጌ ላሳይ ነው የመጣሁት። መኖሪያዬ አንተን ላበጅ ነው የመጣሁት። Target አድርጌ የመጣሁት ምድራዊ ቤት፣ ምድራዊ ወርቅ ንብረት እንዲኖረኝ ሳይሆን target ኤ አንተ ነህ። ቤቴም አንተ ነህ፣ ማደሪያዬም አንተ ነህ፣ ደስታዬም አንተ ነህ፣ ክብሬም አንቺ ነሽ። ሰላሜ፣ ደስታዬ አንተ ነህ፣ አንተ ነህ፣ የኔ ሁለንተና አንተ ነህ፣ አንተ ነህ። ጥቅሜ አንተ ነህ። የጥቅም የጥቅም ቢሆን ከረከሰው ምድር እላይ ያለው ይበልጥ ነበር። እርግፍ አድርጌ የመጣሁት አደለም ከምድር ከላይ ያለው የሚበልጥ ጥቅሜ አንተ ስለሆንክ ነው። አንቺን ለማትረፍ ነው። አንተን ለማግኘት ነው። የራሴ ለማድረግ ነው። ከፍ ለማድረግ ነው። ከውርደት ለማውጣት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። በቃ እኛ ምንድን ነን አለ። አቤት ድፍረቱ! ፍቅር ነን። የማ ፍቅር? የእግዚአብሔር ፍቅር ምንድን ነው እሱ? የእሱ መልክ፣ የእሱ ባህሪ በእኔ መገለጥ ፈለገ። እኔን አሳይ፣ እኔን ተርከኝ አለ። የባህሪ መገለጫ ሁን አለኝ። ይህንን ሰጠኝ። ይህን ሰጠኝ።
አንድም ቀን ግን ለዚህ የምስጋና ቀን አዘጋጅተን አናውቅም። እችን የምትጠፋ ከ state ኦች አንድ ቢሰጥ አገር ሁሉ staff ኡ ምኑ ተሰብስቦ የምስጋና ቀን ማዕከሌ ሊሄድ ነው ወይ ቪዛ ተሰጠው ወይ DV ወጣላት ወይ ምን ተጠቅልላ ምን ትላለች ይላል። ማንነት ሰጥቶናል። አሜን በልባክ የማይጠፋ ዘላለማዊ። እስቲ ለጌታ ክብር አምጡለት፣ ክብር አምጡለት። ይሄኔ ነው የዳዊት ጥያቄ መልስ የሚያገኝላችሁ። ታስበው ዘንድ ሰው ምንድን ነው መልሷ እንዲህ ትጎበኘው ዘንድ የሰው ልጅ ምንድን ነው መልኩ? እንዴት ያርገው? ማንን ያስብ ታዲያ? እሱን ያላሰበ እግዚአብሔር እኮ ከራሱ የሚበልጥ ሌላ መልክ የለውም። የራሱን መልክ ለዚህ ሰጠው እና ታዲያ ለሱ የእሱን ሐሳብ የሚመጥን ምን አለ ከሰው ውጭ ምን አለ? ከጎን ያለው ማነቆህን እየበጠስክ ሂድ በሉት። በሉ ባካችሁ። ይሄ ያሰረህን በሉት፣ የዋሸህን በሉት፣ የሸነገለህን በሉት። እየበጠስክ ሂድ፣ አያቁሙህ፣ እምቢ በላቸው። አንተ የእግዚአብሔር መልክ ነህ፣ አንተ የእግዚአብሔር አምሳል ነህ፣ አንተ ፍቅር ነህ በሉት። ድገሙ ባካችሁ፣ በሉ ባካችሁ።